ይህ ዜማ በጃፓኖች የጸደይ ጥቢ ወቅት የሚዘወተር ዜማ ነው። ልክ እኛ መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ እንደምንለው አይነት አበቦች ሲፈኩ መስኩ ሲለመልም የጃፓን የ cherry blossom ደኖች አካባቢውን የአበባ ምንጣፍ ያስመስሉታል። አሜሪካኖች ስለ cherry blossom ማዜም ከጀመሩ ጥቂት ዓመታትን ብቻ ነው ያሳለፉት። የ cherry blossom ዛፍ ለአሜሪካኖች ዘመን የተሻገረ የተፈጥሮ ጸጋቸው ሳይሆን ትናንት በ19ኛው ክፍለ ዘመን መጀመሪያ እንደ አውሮፓ አቆጣጠር በ1912 ዓ.ም. ያገኙት ገጸ በረከታቸው ነው። ይህ የምታዩት የፈካ የጸደይ ጥባትን የሚያሳየው የ cherry blossom ዛፍ ስለ መልካም ወዳጅነት በሚል ጃፓኖች ለአሜሪካ መንግስት ያበረከቱት ስጦታ ነው። የ cherry blossom አበባን ወደ 1000 እግር ዛፍ የጃፓን መንግስት በወቅቱ ለነበሩት የአሜሪካ ቀዳማዊ እመቤት ሲያበረክት ከምድረ ጃፓን ቶኪዮ ነቅሎ አምጥቶ ትከሉ ብሎ አይደለም። ታሪኩ እንደዚህ ነው። ከ100 ዓመታት በፊት በዲሲና አካባቢው በዋይት ሀውስ ቤተ መንግስትና ዙሪያ የነበረው ወደ 2000 የሚጠጋ ዛፍ በተባይና በነፍሳት ተበላ። እናም የአካባቢውን ውበት ከማጉደሉ በጥንታዊነቱና በታሪካዊነቱ የሚታወቀው ስፍራ ውበቱ ደበዘዘ። የአካባቢና የአፈር ጥበቃ ባለስልጣናት አንድ እርምጃ መውሰድ እንዳለባቸው ውሳኔ አስተላለፉ። የኮሰመነውንና የሞተውን ዛፍ የሰደድ እሳት ለቀቁበት። በልምላሜ የሚታወቀው ምድረ በዳ ወረሰው። በምትኩ ምን ይተከል በሚል ውይይት ያዙ። በዲሲ ከተማ በዋይት ሀውስ በፖቶማክ ወንዝ ዙሪያ ገባውን የተከሰተውን ሁኔታ ዓለም ሰማ። ይህን ጊዜ ነው ጃፓን አለሁ ባይነቷን ለአሜሪካ ያሳየችው። የጃፓን መንግስት አንድም ለወዳጅነት ሌላም በታሪካዊነቱ ስለ cherry በተወራ ጊዜ ሁሉ ሕዝቤና መንግስቴ ምድሬና በረከቴ ለአሜሪካና ለዓለም ይቀመጣል በሚል እቅድ የ cherry blossom ን ዛፍ አይነግቡ ከሆነ ስፍራ ትከሉ ብላ በስጦታ መልክ የሰጠችው። ጃፓኖች ከምድረ ቶኪዮ 3000 እግር የ cherry blossom ን ዛፍ ነቅለው በመርከብ ጭነው አምጥተው በዋሽንግተን ዲሲ እንደ አውሮፓ አቆጣጠር መጋቢት 27 በ1912 ዓ.ም. አራገፉት። በወቅቱ በአሜሪካ የጃፓን አምባሳደር ባለቤት የነበሩት ቬስቸንተስ ቻንድ አማካኝነት ለአሜሪካ ቀዳማዊት እመቤት ሄለን ሄሮን ቴፍት ተበረከተ። በፖቶማክ ወንዝ ምዕራባዊ አቅጣጫ በሶስት የተለያየ ስፍራ ለመትከልም ተወሰነ። የነጭ የበረዶ ጭቃ ክምር፣ ከባድ ቅዝቃዜ ወይንም ጥይት የማይበሳው የሚመስል አለባበስ የሚያስገድደው በረዷማው ክረምት አልፎ ሞቃቱ አየር ብቅ ባለ ቁጥር ዓመት ጠብቆ cherry blossom በዲሲ ከተማ በጥንታዊ የታሪክ መንደርና ወንዝ ዳር ከጸደይ ጥባትና ከፀሐይ ድምቀት ጋር አብሮ ብቅ ይላል። ወዲህ ዲሲና ወዲያ ቨርጂኒያ ግዛትን የሚያካልለው የፖቶማክ ወንዝን ተታኮ የተተከለው የ cherry blossom ዛፍ መስኩን በነጭና በሮዝ አበባ ያሸበርቀዋል። አበቦች ረግፈው መሬቱንና አረንጓዴውን ለምለም ሳር ሲያለብሱት የሸማኔ ንጣፍ ይመስላል። የ3 ሳምንት ዕድሜ ባለጸጋ የጸደይ ፍካት cherry blossom አበባ ውበት ኮስምኖ ለዓመት ቀጠሮ ሰጥቶ ያልፋል። የሰው ወርቅ አያደምቅ እዚህ አይሰራም። ዲሲዎች ከጃፓን የተቀበሉትን ስጦታ አክብረው cherry blossom ለዲሲና አካባቢው ነዋሪ የሚናፈቅ ለተቀረው ዓለም የቱሪስት መስህብ እንዲሆን ብዙ ሰርተዋል። ከ March እስከ ኤፕሪል 17 በቆየው የ cherry blossom ፌስቲቫል ለ3 ሳምንት አዝናኝ ዝግጅቶችን አካቶ አልፏል። በያዝነው የፈረንጆች ዓመት ለዚሁ ክብረ በዓል ከ1 ሚሊዮን ሕዝብ በላይ በአውሮፕላን ከዓለም ላይ ተጉዞ ፌስቲቫሉን ተካፍሏል። የዘንድሮም የ cherry ዛፎች ትዕይንት ለመዝጋት ልዩ ልዩ የጎዳና ላይ የሙዚቃ ዝግጅቶች፣ የጃፓንና የአሜሪካንን ወዳጅነት የሚያሳዩ እንቅስቃሴዎች ተደርጎ አልፏል። እኛም በመዝጊያው ፕሮግራም ላይ ከተደረገው የጎዳና ላይ ትርኢት ያገኘነውን አካፍለናችሁ እንለያችሁ።